በሀገር አሜሪካ በግፍ የተገደሉት የሶስቱ ኢትዮጵያውያን ወጣቶች ጉዳይ ዛሬም በአነጋጋሪነቱ ቀጥሏል። ከሞታቸው አሟሟታቸው እየተባለ በርካታ ኢትዮጵያውያንና ኤርትራውያንን ልብ የሰበረ ጉዳይ ሆኖም ሰነባብቷል። አሁን ደግሞ የሁለቱ እህትማማቾች ቤተሰቦች ያወጡት መረጃ እጅግ የሚያሳዝን ሆኖ አግኝተነዋል። ከሞታቸው ያልተናነሰ የኋላ ታሪክ እንዲህ ይፋ ሆኗል። ይህንን ታሪክ በተመለከተ እኛም የተለያዩ ተመልካቾቻችን ልዩ ልዩ መረጃዎችን ሲያካፍሉን ቆይተዋል። በቴሌግራምና በሌሎችም በኩል መረጃውን እየላኩልን የቆዩ ቢሆንም እኛ ግን ከቤተሰብ አንደበት እስኪወጣ ነገሩን ላለማካፈል ዝም ብለን ነበረ። አሁን ደግሞ ቤተሰቦቻቸው ጉዳዩን ይፋ አድርገውታል። ከነዚህ እጅግ ከሚያሳዝኑ እህትማማቾች ጀርባ ያለው የኋላ ታሪክ ደግሞ እንደገና ሌላ የሚያሳዝን ክስተት ሆኗል። ነገሩ ምንድን ነው? ቤተሰብ ያወጣው መረጃ ምን ይመስላል? እንመለከተዋለን በዚህ ፕሮግራማችን ላይ። ከዚህ በተጨማሪ ተወዳጁ በጎ አድራጊ ማስተር አብነት ከበደ ልዩ የሆነ የምስራች ገጥሞታል። በዛሬው ዕለት ማለት ነው። የምስራቹ እንዴት ያለ ነው? ከማንስ ተሰጠው? ይህንንም እንነግራችኋለን። ከዚህ በተጨማሪ የኢትዮጵያ ብሔራዊ ቡድን በትናንትናው ዕለት ከግብጽ ጋር ባደረገው የእግር ኳስ ጨዋታ በምሽቱ እጅግ ኮከብ ሆኖ ያመሸው የብሔራዊ ቡድኑ የግብ ጠባቂ ወይም በረኛ ዛሬ በአነጋጋሪ ሁኔታ ቀጥሏል። ለወጣቱ ልዩ ልዩ የሆኑ መልእክቶች እየተላለፉለት ይገኛሉ። ደብዳቤም ይመስላሉ አንዳንዶቹ። እነዚህንም እንነግራችኋለን። እንደምናችሁ የምንወዳችሁና የምናከብራችሁ የጎራ ስቱዲዮ ቤተሰቦቻችን፣ ቻናላችን ጎራ ስቱዲዮ እንዲህ ያሉትን ወቅታዊ፣ ማህበራዊ፣ አለፍ ሲል አዝናኝና አስተማሪ የሆኑ ልዩ ልዩ ታሪኮችን እየዳሰሰ ወደ እናንተ ውድ ተመልካቾች የሚያቀርብ ሚዲያችን ነው። ዛሬ እነዚህን ሶስት መረጃዎች አጠናቅረን ወደ እናንተ እናቀርባለን። ጌታቸው በላይ የመሰናዶ አዘጋጅና አቅራቢ ነኝ። ከኛ ጋር እስከ መጨረሻው ቆይታችሁን አድርጉም። ተወዳጁ በጎ አድራጊው ማስተር አብነት ከበደ የተለያዩ የበጎ አድራጎት ስራዎችን በተለያየ ጊዜ እየሰራ ለብዙ ወገኖቻችን አለኝታ ለመሆን የቻለ ወጣት እንደሆነ ብዙዎቻችን እናውቃለን። በተለያዩ ስፍራዎች ልዩ ልዩ አደጋዎች ቢከሰቱ ፈጥኖ ደራሽ ነው። ከዚህ አለፍ ሲል በአካባቢው፣ በመንደሩ፣ በሚሄድበት ሁሉ የወደቁ እናቶችን አባቶችን ሲመለከት ጨክኖ የማያልፍ እጅግ የተባረከ መልካም ወጣት እንደሆነ በተለያየ ጊዜ ተመልክተናል። ዛሬም ይህ በጎ ስራው እንደቀጠለ ይገኛል። ታዲያ ማስተር አብነት ከበደ ይህንን በጎ ስራውን በተመለከተ በርካታ ሽልማቶችና ስጦታዎች በተለያየ ጊዜ ሲሰጠውም ሰነባብቶ ነበረ። አሁን ደግሞ ልዩ ደስታ፣ እንደገና ሌላ ክብር፣ እንደገና ሌላ የምስራች የሆነ ነገር በዛሬው ዕለት ገጥሞታል። ምንድነው? አስከትለን እንንገራችሁ። ይህንን አስመልክቶ ማስተር አብነት ከበደ ባስተላለፈው መልእክቱ እንዲህ ይላል። ከሁሉም በማስቀደም ለዚህ ድል ያበቃኝ እግዚአብሔር ይመስገን። በመቀጠልም ይህ ስኬት የመልካም ልቦች ጋራ የሥራ ውጤት ነውና መታሰቢያነቱ ለመላው ኢትዮጵያውያንና ኤርትራውያን ወገኖቼ ይሁንልኝ በማለት መልእክቱን አስተላልፏል። ታዲያ ማስተር አብነት ምንድን ነው ያገኘው የምስራች? ከመልካም ልብ የመነጨ ለመልካምነት ተግባር በተሰጠ በጎ ምላሽ ከቢታንያ የቢዝነስና ቴክኖሎጂ ኮሌጅ ከፍተኛ የክብር ዲፕሎማ ተሰጥቶናል በማለት ደስታውን ይገልጻል። ማስተር አብነት እንግዲህ ያገኘው የምስራች ይህንን ይመስላል። ማስተር አብነት እስካሁን ለሰራቸው መልካም ስራዎች ይህንን የክብር ዲፕሎማ ከዚህ ከቢታንያ የቢዝነስና ቴክኖሎጂ ኮሌጅ ተበርክቶለታል ማለት ነው። ከዚህ ቀደምም ተወዳጁ አርቲስት ሰለሞን ቦጋለ የክብር ዲፕሎማውን እንዲሁ እንደተሰጠው ተመልክተን ነበረም። ወጣቱ ማስተር አብነት እንኳን ደስ ያለህ፣ ከዚህ በላይ ለተሻለ ክብር ያብቃ ብለን ወደ ቀጣዩ መሰናዶ እንሻገር። ቀደም ብለን በመግቢያችን ላይ እንደጠቀስነው በአሜሪካን ሀገር በግፍ የተገደሉት ሶስቱ ወጣት ኢትዮጵያውያን ጉዳይ ዛሬም በርካቶችን እያነጋገረ ቀጥሏል።
አሳዛኝነቱም በዚያው ልክ ነው። እህትማማቾቹ ኤደን አዱኛና ፌቨን አዱኛ እንዲሁም ጓደኛቸው ወጣቱ በእምነት ድረስ በአንድ ቤት ውስጥ በተተኮሰባቸው ጥይት ሕይወታቸው ማለፉን እናስታውሳለን። ታዲያ ሕይወታቸው ካለፈበት ጊዜ አንስቶ በርካታ ዓለም አቀፍ ሚዲያዎችና በእኛም ሀገር የሀገር ውስጥ ሚዲያዎች ጉዳዩን ሲቀባበሉት ነበረ። እኛም ስለዚህ ጉዳይ በስፋት ዘገባዎችን ወደ እናንተ እያደረስን ሰነባብተናል። የእነዚህ ወጣቶች ሕይወት ማለፍን በተመለከተ በሰራነው ፕሮግራማችን ላይ ታዲያ በርካታ ሰዎች በተለይ ወጣቶቹ እህትማማቾች ከኋላ እጅግ የሚያሳዝን የቤተሰብ ታሪክ እንዳላቸው በሐሳብና አስተያየታቸው ሲያስቀምጡልንና መረጃውንም በቴሌግራምና መሰል አድራሻዎቻችን ሲልኩልን ነበረ። እኛም ጉዳዩን አስቀድመን የምናውቅ ቢሆንም እንኳን ከቤተሰብ አንደበት እስኪነገር ግን ዝም ብለን ቆይተን ነበረ። አሁን ግን በመጨረሻም ቤተሰብ ይህንን ጉዳይ ይፋ አድርጎታል። ታዲያ እነዚህ እህትማማቾች ከኋላ ያላቸው ታሪክ ምን ይመስላል? በዚህ ፕሮግራም ላይ አስከትለን እንዳሰው። በዚህ ቅጽበት የመላው ዓለም ክብደት ትከሻችን ላይ የወደቀ ይመስላል ይላሉ ቤተሰቦቻቸው። ልንገምተው የማንችለው ነገር ለማመንም እየታገልን ነው። ልባችን ዳግም ሊጠገን በማይችል መልኩ ተሰብሯል ይላሉ የነዚህ የሶስቱ አሳዛኝ ኢትዮጵያን ቤተሰቦች። እነዚህ ኤደንና ፌቨን አዱኛ ቤተሰቦች ቃላቸው እንዲህ እያለ ይቀጥላል። የአንድን ቤተሰብ ብቻ ሳይሆን የመላውን የኢትዮጵያን ማህበረሰብ ጥልቅ ሐዘንና ሰቆቃ የሚያስተጋቡ ናቸው ሲሉም ይናገራሉ። ሶስቱ ወጣት ኢትዮጵያውያን ህልም ነበራቸው። በእምነት ድረስ፣ ኤደን አዱኛና ፌቨን አዱኛ ህልማቸው በአሜሪካ ምድር በላባቸው ሰርተው ተምረውና ተለውጠው ለራሳቸው፣ ለቤተሰቦቻቸው አለፍ ሲልም ለሀገራቸውም ኩራት ለመሆን ነበር ይላሉ ቤተሰቦቻቸው። ነገር ግን ያ ህልም ባለፈው እሁድ በማውንት ዋሽንግተን በአንድ አፓርትመንት ውስጥ በ26 ዓመቱ ሳሙኤል ታይለር ኤሪክሰን በተተኮሰ ጥይት በግፍ ተጨናገፈም። የኤደንና የፌቨን ህይወት ከመጀመሪያውም በሐዘን ጥላ ስር የነበረ የጀመረ ነገር ነው ይላሉ ቤተሰቦቻቸው። ቤተሰቦቻቸው እንዳሉት ታዲያ በኢትዮጵያ የተወለዱት እነዚህ ልጆች በሀገራቸው ደስተኛ የልጅነት ጊዜ ነበራቸው። ሕይወታቸው በአንዲት ደቂቃ ክስተት ለዘላለም እስክትለወጥባቸው ድረስ በማለት ያችን አሳዛኝ ጊዜ ያስታውሷታል። እነዚህ ልጆች ያን ጊዜ ደስታቸው ብዙ ነበር። ከእናት ከአባቶቻቸው ከቤተሰቦቻቸው ጋር እየቦረቁ በመልካም መንገድ ነበር እያደጉ የነበረው። አንድ ቀን ግን ያልታሰበ ሕይወታቸውን በሙሉ አቅጣጫውን የቀየረና ለበርካታ ጉስቁልናና ሐዘን የዳረጋቸው ገና በለጋ ዕድሜያቸው መሸከም የማይችሉትን ከባድ ነገርም ይዞባቸው የመጣ ክስተት ተከስቷል። ያኔ ገና የ7ና የ9 ዓመት ዕድሜ ያላቸው ታናሽና ታላቅ እህት ሆነው ያድጉ ነበረም። ታዲያ ያን ጊዜ የሚወዷትን እናታቸውን በገዛ አባታቸው እጅ በተፈጸመባት አሰቃቂ ጥቃት ምክንያት ሕይወቷን አጧት። ከዚያች ቅጽበት ጀምሮ ያሳደጓቸው አያታቸውና አክስታቸው ነበሩ ሲሉም ጉዳዩን ተናግረዋል። አሁን በአሜሪካ የሚገኙት ቤተሰቦቻቸው ነገሩ ምን ያህል ከባድ እንደሆነ አስቡት። እንግዲህ የወለዷቸው የገዛ እናትና አባቶቻቸው ከነሱ በላይ ማንንም የማይቀርቧቸው ከማንም አስቀድመው በፍቅር የሚወዷቸው እኚህ ወላጆቻቸው እርስ በርስ በእንዲህ ያለ መንገድ የሚያሳዝን ነገር ተፈጸመ። ያውም የቤተሰቡ ጠባቂ መከታ የሚሉት አባታቸው እንዲህ ያለውን ድርጊት በእናታቸው ላይ መፈጸሙ እጅጉን ለነሱ ከባድ ነበር። የደረሰባቸው እጅጉን ከባድ ቢሆንም እንኳን እድሜያቸው ከፍ እያለ ሲመጣ ግን በ2018 ዓ.ም ወደ አሜሪካን ሀገር የመሄድ ዕድል አገኙ። በተለይ አጎታቸው በማደጎ አማካኝነት ወደ አሜሪካን ሀገር በመውሰድ ሕይወታቸው የተሻለ እንዲሆንና መልካም የሆነ አቅጣጫን እንዲይዝም ጉልህ የሆነ አስተዋጽኦ እንዳደረገ መረጃዎች ያመላክታሉ። የተሻለ የወደፊት ሕይወትን ፍለጋ ወደ አሜሪካን ሀገር መጡ ይለናል ያገኘነው መረጃ። ቤተሰቦቻቸው አክለው ሲናገሩም ወደ አሜሪካ ያመጣናቸው እንዲያድጉ፣ እንዲበለጽጉና ዶክተር የመሆን ህልማቸውን አሳክተው የሰዎችን ሕይወት እንዲታደጉ ነበር ሲሉ በሐዘን ይገልጻሉ። ዛሬ ግን ሁለቱ ውብ ልጆቻችን በጨካኝና በአረመኔያዊ ድርጊት ተወግደውብናል። የህመማችን ጥልቀት የሚገልጸው ቃላት የለም ሲሉ በተሰበረ አንደበት ይናገራሉ። ከነሱ ጋር በእህትማማቾቹ መኖሪያ ቤት ውስጥ እንደገና ሕይወቱ ያለፈው በእምነት ድረስ ደግሞ የእሱም ቤተሰቦች ሐዘናቸው ተመሳሳይ ሆኗል። የምንወደውን ልጃችንን በእምነትን እንዲሁ በለጋ ዕድሜው አጣነው ይላሉ። ከእርሱ ጋር የነበሩትን ሁለቱን ድንቅ ወጣቶች ሴቶችንም ጭምር አጥተናቸዋል ሲሉ እንዲሁ በሐዘን ይናገራሉ። በእምነት ጥልቅ ህልም የነበረው ደግ ወጣት ነበረም። ከሲንሲናቲ ዩኒቨርሲቲ በ biomedical engineering እና በባዮኬሚስትሪ ሁለት ዲግሪዎችን ይዞ እንዲሁ ተመርቆ ነበረም። ህልሙ የማስተርስና የዶክትሬት ዲግሪውን ሰርቶ የራሱን ላብራቶሪ ከፍቶ የምርምር ቡድን ማቋቋምና መምራት ነበረ። ከጥቂት ጊዜያት በፊት አዲስ ስራ ሲጀምር አብረነው አክብረን ነበረም። በስኬቶቹ ምን ያህል እንደምንኮራበትም ነግረነው ነበር። እሱ ብሩህ፣ ታታሪና አዎንታዊ ነበረ ሲሉ ይናገራሉ። ነገር ግን የቤተሰቡ ሐዘን በቁጣ የተሞላ ሆኗል። እሁድ ከቀኑ 7 ሰዓት ላይ በጥይት ተመቶ ቀኑን ሙሉ ሆስፒታል ቆየ። ነገር ግን ከሲንሲናቲ ፖሊስ መምሪያ አንድም ሰው አላገኘንም። ሕይወቱ ማለፉን የተነገረን ከሌሊቱ 7 ሰዓት በኋላ ነበር። የመጨረሻ ሰዓታቱን ብቻውን ያለ ቤተሰብ እንዲያሳልፍ ተደርጓል። ልባችን በዚህ የተነሳ ተሰብሯል፣ ተቆጥተናል በማለት ይናገራሉ። ቤተሰቡ አንድ ትልቅ ጥያቄ ይጠይቃል። ከዚህ ቀደም በገዳዩ ይደርስ የነበረውን ትንኮሳ የሚገልጹ ሪፖርቶች ለምን በቁም ነገር አልተወሰዱም? ይህን አደጋ መከላከል ይቻል ነበርን? ሲሉም አክለው ይጠይቃሉ። በመጨረሻም የሶስቱ ቤተሰቦች ጥያቄ አንድ ሆኗል። ለምን ዓለም እንዲህ አይነቱ ንጹህ ወጣት ነፍሶችን በለጋ ዕድሜያቸው ታሳጣናለች? እኛ እንደ ቤተሰብ እዚህ እንዲደርሱ ብዙ መስዋዕትነትን ከፍለናል። አሁን ግን በሐዘን ተውጠናል ይላሉ። የበእምነት ቤተሰቦች ሐዘናቸውን ወደ ተስፋ ለመቀየር ወስነዋል። የልጃቸውን የሌሎችን የመርዳት ህልም እውን ለማድረግ በእርሱ ስም በኢትዮጵያ የኩላሊት እጥበት ማዕከል ለመገንባት የጎፈንድሚ የገቢ ማሰባሰቢያ ጀምረዋል። ይህ የበእምነት ሕይወት የተቀጠፈ ቢሆንም መንፈሱ ግን አሁንም ሌሎችን ለማዳን እንደሚጥር የሚያሳይ የመጨረሻው የፍቅርና የተስፋ ምልክት ነው ተብሎም ተዘግቧል። በዚህ ጉዳይ ላይ እናንተ ምን ትላላችሁ? እስኪ በ comment ላይ አኑሩልን። አስከትለን የመጨረሻውን መረጃችንን እንንገራችሁ። በትናንትናው ምሽት በግብጽ የተካሄደው የኢትዮጵያ ብሔራዊ ቡድንና የግብጽ ብሔራዊ ቡድን ጨዋታ እጅግ አስደናቂ ነበረ። ይህ የእግር ኳስ ጨዋታ የበርካቶችን ቀልብ የሳበ ነበር። ምክንያቱ ደግሞ ነገሩ ከእግር ኳስ የተሻገረ ስለነበር ነው። በሁለቱም ሀገራት በኩል የሚታየው ትንቅንቅና አልሸነፍ ባይነት ሁለቱም የክብራቸውን ነገር ለማስጠበቅ የሚያሳዩበትም ነበረ። ግብጾችም በከፍተኛ ትኩረት ነበር ጨዋታውን የተጫወቱት። ኢትዮጵያውያንም ቢሆኑ ሀገራቸውን ላለማስደፈር እንዲሁ የሚችሉትን ሲያደርጉ ቆይተዋል። ምንም እንኳን በእግር ኳሱ ዓለም ውስጥ ያለን ተፎካካሪነት የማይመጣጠን ቢሆንም እንኳን። ታዲያ በዚህ ጨዋታ ላይ የግብጽ ብሔራዊ ቡድን የኢትዮጵያን ብሔራዊ ቡድን 2-0 ባሸነፈበት ጨዋታ ላይ እጅግ የሚያስገርም ነገር ተከስቶ ነበረ። የሚያስገርመው ነገር ደግሞ ትኩረቱን ኢትዮጵያዊው ግብ ጠባቂ ወይም በረኛ ላይ ያነጣጠረ ነው። ይህ ግብ ጠባቂ እጅግ የሚያስደንቅ ብቃቱን ሲያሳይ ነበር። ግብፃውያኑ ተጫዋቾች በርካታ ጎሎችን የኢትዮጵያ ብሔራዊ ቡድን ላይ ማዝነብ የሚችሉበት እድል ቢኖርም እንኳን ይህ ድንቅ በረኛ ግን ነገሩን በሚገባ ሲከታተለውና ሲከላከለው ቆይቷል። በርካታ ኳሶችንም ለማዳን ችሏል። ነገር ግን ምን ይደረግ፣ ሁለቱም ጎሎች በፔናልቲ የገቡ ነበሩና ምንም ማድረግ አልቻለም። ከዚያ ወዲህ ግን በርካታ ኢትዮጵያውያን ወጣቱን እያሞገሱት ይገኛሉ። በርካቶችም የደስታ መልእክቶቻቸውን እየላኩለትም ነው። አንዳንዶቹ ደግሞ ከኢትዮጵያ አልፎ በዓለም አቀፍ ደረጃ መጫወት ያለበትና የአውሮፓ ክለቦችም ሊጠቀሙበት የሚገባ ወጣት ነው ሲሉ አድናቆታቸውንም ጥቆማቸውንም እያደረሱ ይገኛሉ። ከዚህ ባለፈ ግን ወጣቱ መልከ መልካም የሚባል ጥሩ አቋም ያለው በመሆኑ በርካታ ኢትዮጵያውያን ሴቶች የፍቅር ቃላቶቻቸውን እየተጠቀሙ እያሞጋገሱት ይገኛሉ። አንዳንዶቹ በተለይ በማህበራዊ ሚዲያዎች ላይ በሚያስተላልፏቸው መልእክቶቻቸው ደብዳቤ የሚመስሉ፣ የፍቅር ጥያቄም የሚመስሉ አንዳንድ ሐሳቦችን ጣል እያደረጉም ነው። በዚህ ጉዳይ ላይ ይህ ግብ ጠባቂ ምን አይነት ምላሽ ይሰጥ ይሆን? ወደፊት በምናገኘው መረጃ ወደ እናንተ የምናደርስ ይሆናል። እጅግ የምንወዳችሁና የምናከብራችሁ የጎራ ስቱዲዮ ቤተሰቦቻችን፣ ቻናላችን ጎራ ስቱዲዮ ወቅታዊ፣ ማህበራዊ፣ አለፍ ሲል አዝናኝና አስተማሪ የሆኑ ልዩ ልዩ ታሪኮችን እየዳሰሰ ወደ እናንተ ውድ ተመልካቾች የሚያደርስ ሚዲያችን ነው። ዛሬ እነዚህን ልዩ ልዩ ሶስት መረጃዎችን በማጠናቀር ወደ እናንተ አቀረብን። ጌታቸው በላይ በዚህ መሰናዶ አዘጋጅነትና አቅራቢነት አብሬያችሁ ቆይታ አድርጌያለሁ። ቻናላችንን subscribe ሳታደርጉ የምትከታተሉ ካላችሁ subscribe እንድታደርጉ፣ ሌሎቻችሁ ደግሞ ቪዲዮ like አድርጋችሁ ሐሳብ አስተያየታችሁንም በ comment ላይ እንድታኖሩልን በአክብሮት በመጠየቅ በዚሁ ልሰናበታችሁ። መልካም ምሽት ለእናንተ።